ኤፍራታና ነፂም በመሀል ተገናኙ። ኤፍራታ ሩጣ ስታመልጥ እንግዲህ አጋጣሚ ነፂም እየፈለገቻት ስለነበረ መንገድ ላይ ተገናኙ። ሲገናኙ ኤፍራታም እባክሽን እዚህ ጋር ሂጅ፣ እዚህ ጋር እናቁም እያለች ትጎትታታለች። እየጎተታች ሳለ ነፂ ደግሞ ምንድን ነው ምንድን ነው አታስጨንቂኝ፣ እባክሽን ንገሪኝ፣ እባክሽን ስትላት እሷ ደግሞ እባክሽ እዚህ ላይ እናመልጥ፣ ሊያስገድለን ነው፣ ቦታውን ያዙት ብሏለኝ፣ ናቲንም ሊያስገድሉት ነው፣ እባክሽን ሂጂ ንገሪው ትላለች። መልሳ ስደውልላት ደግሞ አታነሳም። ኤፍራታና ናቲ ተገናኙ። በመሀልም ኤፍራታ ስታመልጥ እንግዲህ ነፂን መንገድ ላይ አግኝታታለች። ነፂንም እንዳገኘቻት እባክሽን ሩጪ እዚህ ጋር እንቁም ትላታለች። ነፂም በመደንገጥ ምንድን ነው ምንድን ነው ኤፍራታ ስትላት እባክሽን ነይ ዘወር በይ፣ እዚህ ጋር ፊት ለፊት መቆም የለብንም፣ እኔ ያየሁትን ስቃይና መከራ አንቺ አላየሽውም ብላ ምንድን ነው የሆንሽው ብላ ነፂም በመደንገጥ ወደ ወንድሟ ስትደውላለች። ለወንድሟ ስትደውልም ለናቲ፣ ናቲ ደግሞ ስልክ አያነሳም፣ አረ አያነሳም፣ አረ አያነሳም ስትላት ኤፍራታ ደግሞ እባክሽን ሊገሉት ነው ሂጂ ራሱን እንዲጠብቅ ንገሪው አለቻትኝ። ማን ነው የሚገድለው ሲላት የሚፈልገውትን ትክክለኛው ወረቀት ስላልሰጠ ስለዛ ይፈልጉታል ብላ ኤፍራታም ለነፂ ትነግራታለች። ውድ ተመልካች አድማጭ የመሲ ዩቲዩብ ቻናል ተከታታዮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ጤና ይስጥልኝ እያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ። Like እና share subscribe በማድረግ ቤተሰብ መሆናችሁን አትርሱ። ሐረግ ድራማ ክፍል 37ን ይዘን መጥተናል። እናንተ ደግሞ እንድትከታተሉን ከልብ እንጋብዛለን ማለት ነው። ወደ ሀሳባችን እንቀጥላለን። Like እና share ግን እንዳትረሱ። በጣም ደስ ይላል። ኤፍራታም አመለጠች ማለት ነው። ኤፍራታም እንግዲህ እያመለጠች እየሮጠች ሳለ በአጋጣሚ ነፂን ታገኛታለች ማለት ነው። ነፂ ምን ሆነሽ ነው እያለቻት ከዚህ ጋር እባክሽን ወግጂ እንሩጥ ትላለች ማለት ነው። ነፂም እና ኤፍራታ እንግዲህ ምንድን ነው ብለው የሆነ አትክልት ቦታ ስር ቆሞ በደንብ ጩኸት ባለ ወሬ እያወሩ ለምንድን ነው እየጎተትሽ ይሄን ያክል የምታጣድፍኝ ስትላት የሆነ አንድ መኪና አገኙና ወደ መኪናው ስር ተቀምጠው ቆሞ ማነጋገር ጀመሩ። እባክሽን ከኔ ጋር እንደሆንኩኝና ከኔ ጋር እንደታየች ለማንም ሰው አታውሪ ብላ ኤፍራታ ለነፂ ነገረቻት። ለምን ስትላት በቃ ሂጂ አሁን ከኔ ጥፊ፣ ከኔ ጋር ትቁሚ፣ ሰው እንዳያይሽ እያለች ኤፍራታ ለነፂ ማስጠንቀቂያ ነገር ትሰጣታለች ማለት ነው። እና ነፂም ለናታል ስትደውል ናታል ደግሞ ስልክ አያነሳም፣ እባክሽ አያነሳም እኮ ስትላትኝ አይ ሂጂ እባክሽን ትክክለኛውን የሚፈልጉትን ወረቀት ስላልሰጣቸው እሱንም ይገሉታል እንገለዋለን እያሉ ነውና ሂጂ እባክሽ ስትላት ነፂም ስትደውልለት ኤፍራታ ያለቻትን ነገር ደውላ ለናቲ ነገረችው ማለት ነው። ነፂና ኤፍራታም ለየራሳቸው ተለያይተው መሮጥ ጀመሩ። እንግዲህ ከፍርሃት እየተነሳ ሁለታቸውም በጣም በተለያየ ቦታ እየሮጡ ነው ማለት ነው። ያፍም እንግዲህ በጣም ተናዶ ከጓደኞች ጋር ቁጭ ብሎ እንግዲህ ወቅተውና ኤፍራታም ወቅተውና ጥለው እንደ አመለጠች እየነገራቸው ነበረ ማለት ነው። እንግዲህ አለመያዟ ደስ ብሎናል ኤፋ ማለት ነው። ቀጣይ ግን ምን እንደሚሆን ባናቅም ያሰጋል። አሁንም ያረመኔ ሰውዬ ግን አይተዋትም ያሰበ ነው ማለት ነው። ነፂም እንግዲህ እየሮጠች ሩጣ ሩጣ ናቲን ወንድሟን አገኘችው ማለት ነው። ናቲም እንግዲህ እህቱን እቅፍ አድርጎ በመሳም ግንባሯን ሊያጽናናት ሞከረ ማለት ነው። እንግዲህ ስለሱ እንደተጨነቁና ስላሰቡ በጣም ትነግራቸዋለች። ብዙ ነገር እንደተደበቀ ለምን ደበከ ብላ ትነግረዋለች። ከዛም ናቲን በሩን ከፍቶ ወጣና ከበሩ ግቢ ቆሞ እህቱ ግቢ ላይ ናት እባክህ ተመለስ እያለችው ዘወር ብሎ ተመልሶ እሷን ደግሞ ያያታል ማለት ነው። ግን የእህቷን ምክር አልሰማም ማለት ነው። ኤፍራታም አመልጣ እንግዲህ ሌላ ቦታ ሄዳለች ማለት ነው። እንግዲህ ነፂም ናቲ ሌላ ወሬ ሲያወራ ስል አፉን አፍና ያዘችው ማለት ነው። ምንም አይነት ወሬ እንዳያወራ ማለት ነው። እሱም እጁን አስለቀቀና ከእህቱ ጋር ወደ ግቢያቸው ገብቶ ግቢያቸውን በመዝጋትኝ ወደ ውስጥ ገቡ ማለት ነው። አገቡ በኋላም እንግዲህ ሀሳባቸውን እያወሩ የቀጠሉ ሳሉ በመሀል እንግዲህ ምን እንደገጠማቸው የአረመኔ አሁንም ቢሆን እሷ እነሱን ለማሳገድ ብዙ ነገር ይጥራል። ኤፍራታም እንግዲህ ተገናኝታ እንባዋን ለሆነ ሰው ተዋረዋለች ማለት ነው። ተቀምጣ እያወራች እንግዲህ ያላት አማራጭ እንግዲህ ነፂም ለወንድሟ አቋሟ በጣም ደስ እንዳለ ሁሉ ከምን በላይ ደግሞ ኤፋ የዛን መከራ ሰቀቀን አመልጣ ስለመጣች ደስ ብሏል። ግን አሁንም ቢሆን ኤፋ ሰው ሊያስፈልጋት ወይም ሊያስጠብቃት ይችላል ማለት ነው። የአረመኔ ሰውዬ ብዙ ሊያረጋት ይችላል። አሁንም ቢሆን እውነተኛውን እስከሚያገኝ ድረስ ማለት ነው። ናቲ ግን አሁንም ቢሆን እህቱን የሚነግራት ነገር ስላለ ቤት አስገብቶ እየጠየቃት ነገሮች በጣም ነው የሚጠይቃት ማለት ነው። እንግዲህ ናቲም ከጎኗ ስለሚሆን በጣም ትክክል ይሆናል ብዬ አስባለሁ። ኤፋ ካሁን በኋላ ብቻዋን አትሆንም። ያፌት ግን በጣም ደንግጧልኝ፣ የደነገጠም ይመስላል። ጓደኞቹ ሉሊትም ከክፋቷ በስተመጨረሻ እንግዲህ ያባሯታለችን ሸራሪት እግር ማለት ነውና እንግዲህ በምንም በላይ ሉሊትም እንግዲህ ገኒ ጋር በጣም ተጣሉ ማለት ነው። እየጣጣሉ በመሀል ላይ የሚፈጠረው ነገር እንግዲህ እነሱ ብዙ ነገር ያልሰራቸው ነገር አለ እና በጣም እየተጣሉ ሳለ እያስታወሰች ገኒና ሉሊትም መጨቃጨቃቸውን ጀመሩ። ኤፍራታም እንግዲህ እያወራች ነው ስለተደረገችው ስቃይና መከራ አውርታም ስላልጨረሰችው አሁን ደስተኛ ሆና እያወራች ነው ማለት ነው። እንግዲህ በስተመጨረሻ ይሆኗል። ግን ዝሮ ዝሮ ደግሞ ፂና ወንድማ ናቲ ቁጭ ብለው ከሆነ ቦታ እያወሩ በደስታ ላይ ሆነው ራሳቸውን ዘና እያደረጉ ያወራሉ። ግን በመሀል ደግሞ የሆነ ሰው መጡ እንግዲህ ፂን ይጠይቃታል ማለት ነው፣ ወንድሟ የት እንዳለ ማለት ነው። እና እነሱም ስለ ወንድሟ የወንድሟን ጀግንነት እንዴት እንደምትኮራ ለወንድሟ ያላትን አክብሮት ተረጋግታ የምትቆምለት ነገር በጣም ደስ ይላል። ናቴም እንግዲህ የኤፍራታን ፎቶ በማየት ብቻውን ቁጭ ብሎ ይስቃል ማለት ነው። መንገድ ላይ ቆሞ በጣም ይገርማልኝ። ከሚገርማች ጉድ መንገድ ላይ እንግዲህ ነፂም ስታጅ የሆነ ሰው እንግዲህ አስቆመና እጇን ስታት ጠምዝዞ እንድታዋራ ሲፈልግ እሷም እንግዲህ ጥላው ሄደች ማለት ነው። እንግዲህ ነፂ በጣም ጎበዝ ናት፣ አደገኛ ናት፣ በራሷ confidence ያላት ጀግና። ግን ከምንም በላይ ውድ እሷ ስላመለጠች ደስ ብሎኛል። ግን ናቲ ቢሆንም አሁን ሀሳብ ላይ ነው። ስለ እሷ እያሰበ ራሱን stress ያደርጋል ማለት ነው። በአጋጣሚ እንግዲህ ነፂም አውራት የነበረው ይዛው ስትሄድ ከናቲ ጋር ተቃቀፈ። ወንድሙ ነው ማለት ነው። እና በጣም ደስ ብሏቸው ሲተቃቀፉ ነፂም ዝም ብላ በጥሞና አየችው ማለት ነው። እና ውድ የመሲ አድማጭ ተከታዮች በሙሉ የዛሬው የሐረግ ድራማ ክፍል 37 ይሄን ይመስል ነበረ። እናንተ ደግሞ like እና share subscribe በማድረግ ቤተሰብ መሆናችን እንዳትረሱ ማለት ነው። በቀጣይ በክፍል 38 እስከምንመጣ ድረስ መልካም ጊዜ ይሆንላችሁ።